ታሪክን የኋሊት። በዓለም ዙሪያ ታላላቅ ለውጥን ያመጡ አብዮቶች ይህንን የማህበራዊ ድረገጽ ተጠቅመው ተካሂደዋል። በግብፅ፣ በሊቢያና ቱኒዚያ የተካሄዱ የአረብ አብዮቶች ሁሉ ዋነኛ የመረጃ መለዋወጫቸው ሆኖ አገልግሏል። የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ለሁለተኛ የስልጣን ዘመን ተወዳድረው ማሸነፋቸውን ለዓለም ያበሰሩትም ይህንኑ የማህበራዊ ገጽ ተጠቅመው ነበር። ከባለቤታቸው ጋር ተቃቅፎ የሚታዩበትን ምስል አድርገው ተጨማሪ 4 ዓመት ሲሉ ያጋሩትን ጽሑፍ ብዙዎች ያስታውሱታል። ሌሎች በዚሁ ማህበራዊ የሐሳብ መጋሪያ በኩል የተላለፉ ታላላቅ ሁነቶችንም መዘርዘር ይቻላል። በዓለም ዙሪያ የማህበራዊ ድረገጾች ድርሻና አቅማቸው ከጊዜ ወደ ጊዜ እያደገ መጥቷል። ከነዚሁ ማህበራዊ ድረገጾች በዝነኝነታቸው ስማቸው ከገዘፈው መካከል የቀድሞ ትዊተር፣ በአሁኑ መጠሪያ ስሙ ኤክስ ተጠቃሽ ነው። ትዊተር ሐሳቡ ከተጸነሰ በኋላ እነሆ ተገልገሉበት ተብሎ ስራ ከጀመረ ዛሬ ልክ 19ኛ ዓመቱን ደፈነ። የትዊተር አጀማመር ኦዲዮ ከተባለው ቀድሞ ከተቋቋመ ኩባንያ ጋር የተገናኘ ነበር። ሐሳቡ በተቋሙ ሰራተኞች መካከል መረጃ መለዋወጥን ታሳቢ አድርጎ ተጀመረ። የትዊተር መስራቾች የተወሰኑ ሰዎች ወይንም የቡድን አባላት እንዴት በአጭር የጽሑፍ መልእክት SMS እርስ በርስ መረጃ መለዋወጥ እንደሚችሉ ለአንድ ቀን ሲመክሩ አሉ። የኦዲዮ ኩባንያ መስራቹ ለ14ቱ የተቋሙ ሰራተኞች የተሻለ የፈጠራ ሐሳብ እንዲያቀርቡ ባቀረበው ጥያቄ መሰረት ጃክ ዶርሴ የመረጃ መለዋወጫ ድረገጹን የመስራት ሐሳብን አቀረበ። ድረገጹን እውን ለማድረግ ቁርጥ ሐሳብ አደረጉ። ለውጥኑ ከተሰጠው ሚስጥራዊ ስም በተቀራረበ ውርርስ ስሙን ትዊተር አሉት። ጽንሰ ሐሳቡ ከትንሽ ሐሳብነት ወደ ትልቅ ኩባንያነት ተሸጋገረ። ጃክ ዶርሴ የመጀመሪያውን የጽሑፍ መልእክት በማኅበራዊ ገጹ በኩል ካስተላለፈ ከ4 ወራት ገደማ በኋላም ትዊተር ሁሉም የሚጠቀምበት ማህበራዊ ድረገጽ ሆኖ ከ19 ዓመት በፊት ልክ በዛሬው ቀን ተዋወቀ። ከዚህ ጊዜ ወዲህ ማህበራዊ ገጹ ብዙ ማሻሻያዎችን እያደረገ ተቀባይነቱም እያደገ መጥቷል። ከምስረታው በኋላ በአንድ ዓመት ጊዜ ውስጥ በቀን እስከ 60 ሺህ ሰዎች መልእክት የሚልኩበት ለመሆን በቃ። በጎርጎሮሳዊ አቆጣጠር 2022 ባለሀብቱ ኤለን መስክ የትዊተር ኩባንያ ባለቤት ሆነ። ከዓመት በኋላም የማህበራዊ ድረገጹ መጠሪያና የሚታወቅበት የወፍ ምልክቱ ተነስቶ ኤክስ ተብሎ እንዲጠራ ተደረገ። በጊዜው ኤለን መስክ ትዊተርን ለመግዛት 44 ቢሊዮን ዶላር መክፈሉም ተነግሯል። ዛሬ የቀድሞው ትዊተር በአሁኑ መጠሪያ ስሙ ኤክስ በአሜሪካ ቀዳሚ ስድስት የማህበራዊ ትስስር ገጾች አንዱ ለመሆን በቅቷል። በዓለም ዙሪያም የሀገር መሪዎች፣ ስፖርተኞች፣ ታዋቂ ግለሰቦችና ሌሎችም ቀዳሚ የመረጃ ማግኛና ማጋሪያቸው አድርገውታል። ከተለመደ የሐሳብ መጋሪያነት ባለፈም የዜናና የሰበር ዜና ምንጭነቱም እያደገ መጥቷል። በዚሁ የማህበራዊ ድረገጽ የታገዙ አብዮቶች በዓለም ዙሪያ ተካሂደው የስርዓት ለውጥ መጥቷል። መሪዎች በምርጫ ማሸነፋቸውን አብስረውበታል። የታላላቅ ሰዎች ሞት ከየትኛውም የመረጃ ማግኛ ቀድሞ ተጋርቶበታል። ብዙ ሁነቶች በዚሁ የማህበራዊ ድረገጽ በኩል ተላልፈዋል። ባለፈው ዓመት የኩባንያው የ2024 መረጃም የቀድሞ ትዊተር የአሁኑ ኤክስ ከ1000 በላይ ተቀጣሪ ሰራተኞች ያሉት፣ ከ200 ሚሊዮን በላይ ተጠቃሚዎችን በቀን የሚያስተናግድና ዓመታዊ የማስታወቂያ ገቢውም ከ2.7 ቢሊዮን ዶላር የተሻገረ ግዙፍ ኩባንያ ለመሆን በቅቷል።